ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊው ፊት ለፊት ፕሮግራማችን በዋልታ ቴሌቪዥን አሁን ጀምሯል። የዛሬው እንግዳዬ ዶክተር ከፈና ኢፋ ናቸው። እሳቸው የሆለታ ግብርና ምርምር ማዕከል ዳይሬክተር ናቸው። ከእሳቸው ጋር የሚኖረኝን ቆይታ አብራችሁኝ በመቆየት እንድትከታተሉ ከወዲሁ እየጋበዝኩኝ፣ ዝግጅቱን እየመራው ከእናንተ ጋር የምሆነው ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሮ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። ዶክተር ከፈና፣ ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እንግዲህ አሁን ያለንበት ወቅት ክረምት ነውና ብዙ ጊዜ ደግሞ ክረምት ከምን ጋር ይገናኛል? ከዚህ ከእርሻ እንቅስቃሴ፣ ከግብርና እንቅስቃሴ ጋር በጣም ምቹ የሆነ ጊዜ እንደሆነ ይታሰባል። ምንም እንኳን ያው መስኖ በመሀል እየገባውን በጋውንም ብንጀምርም ማለት ነውና እንዳለንበት ጊዜ እርስዎ እየመሩት ያሉት የምርምር ማዕከል ለኢትዮጵያን ገበሬዎች ምን እያደረገ ነው፣ ለአርሶ አደሮች ምን አስተዋጽኦ እያደረገ ነው የሚለውን እስቲ እናንሳና እንመልከት።
እሺ፣ በጣም አመሰግናለሁ። እንግዲህ እንደሚታወቀው እንደ ግብርና ምርምር ኢንስቲትዩትም ይሁን በኢንስቲትዩቱ ስር እንደሚገኘው የምርምር ማዕከል ትልቁ ኃላፊነታችን በአገር ውስጥ የግብርና ቴክኖሎጂዎችን ማፍለቅ ነው። ከዚህም በተጨማሪ የፈለቁ ቴክኖሎጂዎችን በአርሶ አደር ማሳ ላይ ወስዶ በመፈተሽ ውጤታማነታቸው በአርሶ አደርም በተጠቃሚውም ዘንድ እንዲገመገም ማድረግ ነው። እንግዲህ እነኚህን ሂደቶች ጨርሶ የመጣ ማንኛውም የሰብል ዝርያም ይሁን የመኖ የእንስሳት መኖ ዝርያም ይሁን የእንስሳት ዝርያም ይሁን ማንኛውም በዚህ ሂደት ውስጥ ያለፉ ዝርያዎች በግብርና ሚኒስቴር በሚቋቋመው የዝርያ አጽዳቂ ኮሚቴ ተመዝግቦ በአገር አቀፍ ደረጃ እንዲሰራጭ ይደረጋል ማለት ነው። እንግዲህ ይህንን በአጭሩ ነው የገለጽኩልህ እንጂ በዚህ መካከል ብዙ ሂደቶች ውስጥ አልፎ ነው አንድ ዝርያ ወይም variety የሚባለው በሀገር አቀፍ ደረጃ በግብርና ሚኒስቴር ተመዝግቦ እንዲወጣ የሚደረገው። ከዚህ አንጻር እንግዲህ የኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኘው የሆለታ ግብርና ምርምር ማዕከል በአሁኑ ጊዜ አገሪቷ የምትኮራባቸው የተለያዩ የሰብል ዝርያዎችን በምርምር አውጥቷል። ለምሳሌ ለመጥቀስ ያህል HB 1307 የሚባለው የምግብ ገብስ ዝርያ በምርምር የፈለቀው የተገኘው በሆለታ ግብርና ምርምር ማዕከል ነው። ሌሎች በአሁኑ ጊዜ እነ ሰንቺፕስ፣ ሌሎች የቺፕስ ፋብሪካዎች በኢትዮጵያ እየተቋቋሙ ነው ታውቃላችሁ። እና የሚኮሩባቸው እና እንደ ግብአት የሚጠቀሙበት የድንች ዝርያዎች በምርምር የፈለቁት በሆለታ ግብርና ምርምር ማዕከል ነው። እንግዲህ የሆለታ ግብርና ምርምር ማዕከል የአንበሳውን ድርሻ ይውሰድ እንጂ ሌሎች በአገር ውስጥ ከሚገኙት የሚሆኑ በዓለም አቀፍ ደረጃ ከሚገኙ ባለድርሻ አካሎቻችንና አጋሮቻችን ጋር በትብብር ነው የምንሰራው። አሁን የጠቀስኳቸው ሁለት የምግብ ዝርያዎች ሊሆኑ ይችላሉ። ሌሎች በሰብልም በእንስሳትም በተፈጥሮ ሀብትም በሌሎች ምርምር በምናካሄድባቸው የምርምር ዘርፎች በርካታ ቴክኖሎጂዎች በአሁኑ ጊዜ ለኢትዮጵያ አርሶ አደሮች ፈልቀው ጥቅም ላይ እየዋሉ ያሉበት ሁኔታ ነው ያለው።
አመሰግናለሁ ዶክተር። የግብርና ቴክኖሎጂ የሚል ነገር ይጠቀማሉ እና ይሄ የግብርና ቴክኖሎጂ ስለተመረተው ምርት ነው እያወሩን ያሉት ወይስ አሁን ብዙ ጊዜ ቴክኖሎጂ ሲባል ስለ እቃ ነው አይምሯችን ውስጥ የሚመጣው እና የትኛው ነው፣ ምንድን ነው እያወራን ያለ ነው?
ቴክኖሎጂ ሲባል እንግዲህ ምንድነው? ለምሳሌ አንድ የገብስ ዝርያ ይወጣል። አዲስ የገብስ ዝርያ ማለት ነው። እንግዲህ የገብስ ዝርያ ሲባል የምግብ የገብስ ዝርያ ሊኖር ይችላል። ለዚህ ለቢራ ፋብሪካዎች የሚሆኑ እንደ ግብዓት የሚያገለግሉ የገብስ ዝርያ ሊሆን ይችላል። ስለዚህ አንድ የምግብ ገብስ ዝርያ በሚወጣበት ጊዜ እያንዳንዱ ፓኬጅ ማለት ነው ያንን የምግብ ገብስ ዝርያ ምርትና ምርታማነት ሊያሳድግ የሚችል የአመራረት ስርዓቱ በአንድ ላይ ተያይዞ እንደ ፓኬጅ ወይም እንደ ቴክኖሎጂ ነው የምንለው። ቴክኖሎጂ የምንለው ለምሳሌ ከዚህ በፊት አገር በቀል እንትኖችን ነው የምንጠቀመው፣ ዝርያዎችን ነው የምንጠቀመው። አዲስ ዝርያ በሚወጣበት ጊዜ ያ ቴክኖሎጂ ነው። በምርምር ምርምር ተደርጎበት ብዙ ጊዜ ተለፍቶበት ከፍተኛ መዋለ ነዋይ ወጥቶበት የሚወጣ ቴክኖሎጂ ማለት ነው። ይሄ ቴክኖሎጂ ማለት ደግሞ የማዳበሪያ አጠቃቀምን ሊይዝ ይችላል። የሚዘራበት ጊዜ አብሮ ተያይዞ ሊሆን ይችላል። የአረም አጠባበቅ ስርዓቱ ምን እንደሚመስል አብሮ ሊሆን ይችላል። የዚህ የአረም የጸረ አረም መድኃኒቶች አጠቃቀም አብሮ ሊሆን ይችላል። የተለያዩ ፓኬጆች አንድ ላይ መጥቶ እንደ ቴክኖሎጂ ነው የምንወስደው ማለት ነው። ቴክኖሎጂ ማለት ብዙ ነገሮች አንድ ላይ መጥቶ አንድ ራሱን የቻለ ነገር የሚወጣበት ስልት ማለት ነው።
በአንድ ሄክታር ላይ 40 ኩንታል ይመረት ከነበረ በተለመደው መንገድ አሁን ቅድም የጠቃቀሱልኝን ነገሮች ተጠቅሞ 80 ኩንታል ማምረት ከቻለን 80 ኩንታል እንድናመርት ያደረጉ እነዚህ ግብአቶች አንድ ላይ ተደምረው ቴክኖሎጂ ይባላል።
ቴክኖሎጂ ይባላል። ትክክል ነው። ለምሳሌ እንደ ምሳሌ የምጠቅስልህ በአገር አቀፍ ደረጃ በአሁኑ ጊዜ ለምሳሌ ስንዴ 29፣ 30፣ 31፣ 32 ኩንታል በ per ሄክታር ነው። በአሁኑ ጊዜ በመስኖ በምትወስድበት ጊዜ ለምሳሌ እዚሁ ቅርብ አቃቂ ቃሊቲ ክፍለ ከተማ ላይ እስከ 110 በሄክታር የወጣበት፣ ኩንታል በሄክታር የወጣበት እንትን አለ ማለት ነው። Productivity ወይም ምርታማነት አለ። ያንን 110 ኩንታል በሄክታር እንዲያገኝ አንድ ላይ የተጠቀምንባቸው ፓኬጆች በሙሉ ቴክኖሎጂ ናቸው።
ያው የምርምር ውጤት
የምርምር ውጤት ስለሆነ ነው። በዛ አይነት መልኩ ነው እንግዲህ በምርምር የሚገለጸው ማለት ነው።
መልካም። ምናልባት አንድ ነገር ግልጽ አድርጎ ለመሄድ ያህል አሁን እርስዎ እየመሩት ያሉት የሆለታ ግብርና ምርምር ማዕከል ለአርሶ አደርም ለአርብቶ አደርም ነው፣ ለአርሶ አደር ብቻ ነው ስራውን የሚሰራው አብዛኛው ጊዜ?
እንግዲህ በኢትዮጵያ ግብርና ምርምር ኢንስቲትዩት ወደ 22 የግብርና ምርምር ማዕከላት አሉ። ከዚህም በተጨማሪ ደግሞ በክልል ደረጃ የተለያዩ የምርምር ማዕከላት አሉ። እነኚህ የምርምር ማዕከላት በተለያዩ የአገሪቷ ስነ ምህዳር ውስጥ የተመሰረቱ ናቸው። ስለዚህ የሚሰሩበት ቴክኖሎጂ፣ የሚሰሩበት የግብርና innovation ማዕከላቱ ያሉበት የግብርና ስነ ምህዳር ወይም ስልተ ምርትን መሰረት ያደረጉ ናቸው። ለምሳሌ የያቤሎ ምርምር ማዕከልም በምትወስድበት ጊዜ የሚገኘው በቦረና ዞን በአርብቶ አደርና ከፊል አርብቶ አደር አካባቢ ነው። ስለዚህ እዛ አካባቢ ያለው ይሄ የምርምር ማዕከል በኦሮሚያ ግብርና ምርምር ስር ነው የሚገኘው። የሚያመነጫቸው ቴክኖሎጂዎች ለዚህ አካባቢ ለአርብቶ አደሩና ለከፊል አርብቶ አደሩ አካባቢ ምርትና ምርታማነታቸው ሊጨምር የሚችል ስራ ላይ ነው የሚሰራው። ለምሳሌ እዚህ አካባቢ ምንድን ነው የሚሰራው ብለህ ብትጠይቅ አንደኛው የእንስሳት እርባታ ነው። እንደዚህ በተለይ ቆላማ አካባቢ ያሉ ቦታዎች በእንስሳት እርባታ ላይ ይሰራሉ። ከዛም በተጨማሪ ደግሞ የግጦሽ መሬት አያያዝ ላይ ይሰራሉ። እንዴት የግጦሽ መሬት አያያዝን ምርትና ምርታማነት መጨመር እንችላለን የሚለው ነገር ላይ ስራቸውን ይሰራሉ። ከዚህም በተጨማሪ በአሁኑ ጊዜ እንደምታውቁት እንግዲህ በተለያዩ በተለይ በቆላማ አካባቢዎች ላይ ይሄ አዲስ መጤ ባህር ዛፍ አለ፣ በተለምዶ ወያኔ ዛፍ የምንለው አብዛኛውን አካባቢ እየያዘ ያለበት ሁኔታ ነው ያለውና እነኚህ አካባቢዎች ከእንደዚህ አይነት መወረር በምን አይነት ቴክኖሎጂ በምን አይነት መንገድ መከላከል እንችላለን የሚለው ላይ ሊሰሩ ይችላሉ ማለት ነው። የሆለታ ግብርና ምርምር ማዕከልን በምትወስዱበት ጊዜ የሚገኘው በወይና ደጋና ደጋማ አካባቢዎች ነው። ስለዚህ አብዛኞቹ የሚሰራባቸው የግብርና ቴክኖሎጂዎች የደጋና የወይና ደጋ አካባቢዎችን የግብርና ማነቆዎችን፣ የግብርና ችግሮችን ሊፈቱ በሚችሉ ስራዎች ላይ ነው ማለት ነው የሚሰራው።
መልካም። አሁን እንግዲህ ይሄን ነገር ካነሳን ያው ዞሮ ዞሮ ምርትን ታመርታላችሁ፣ ምርታማነት እንዲጨምር ምክንያት ትሆናላችሁ። በጥናት በምርምር የተደገፈ ይሆናል። ሄዶ ግን መሬት ላይ ሲወርድ ከገበሬው ጋር ነው የሚገናኘው።
እውነት ነው።
ገበሬው ምርታማነቱ ከመጨመሩም ባሻገር በአጭር በአጭር ጊዜው እየደረሰ ለገበያ የሚያቀርበው ወደ ኪሱ ገንዘብ የሚመልስበትን መንገድ ይፈልጋል።
እውነት ነው።
ይሄን ከማድረግ አንጻር የእናንተ የምርምር ተቋም ከገበሬው ጋር ተናቦ እየሰራ ያለበት መንገድ ምን ይመስላል?
እንግዲህ እንደሚታወቀው ትልቁ ስራችን በተለይ በዚህ በደጋማና ወይና ደጋማ አካባቢ የሚገኙ የአርሶ አደሮቻችንን የግብርና ማነቆዎችን መሰረት በማድረግ ለዛ ችግር መፍትሄ የሚሆኑ የግብርና ቴክኖሎጂዎችን ማፍለቅ ነው። ይሄ ሲባል እንግዲህ እንደሚታወቀው ከዚህ በፊት የነበርንበት የግብርና አካሄዳችን ባህላዊ የግብርና አመራረት ስልት ነው። አሁንም most of አብዛኛው የግብርና ስልታችን ባህላዊ መንገድ የተከተለ ያለበት ሁኔታ ነው ያለው። ትልቁ ስራችን ምንድነው? ይሄንን ስራ በምንሰራበት ጊዜ የእንስሳቱም ይሁን የሰብሉ ምርትና ምርታማነት በጣም ዝቅተኛ ነው። አሁን ባለው ዝቅተኛ ምርታማነት ደግሞ እያደገ የመጣውን የህዝብ ፍላጎት ማሟላት አይቻልም። ስለዚህ የምንሰራቸው ስራዎች ምርትና ምርታማነትን የሚጨምሩ፣ ከዛም በተጨማሪ በገበያ ላይ ወጥቶ ተወዳዳሪ ሊሆኑ የሚችሉ፣ ለምሳሌ እንደሚታወቀው እንግዲህ ስራ ዋና አላማችን የነበረው ግብርና መር industrialization ነው። በፖሊሲ አድሊ የሚባለው በግብርና መር industrialization ነው። ግብርና የአንበሳ ድርሻውን ይዞ ሌሎች የኢንዱስትሪ ዘርፎችና የአገልግሎት ዘርፎች ግብርና መሰረት እያደረጉ እንዲመጡ ነው። ይሄ ማለት ምን ማለት ነው? የምንሰራቸው የምናፈልቃቸው የግብርና ቴክኖሎጂዎች ለዚህ እየፈለቁ እየመጡ እያደጉ ለመጡ ፋብሪካዎች እንደ ግብአት ማገልገል መቻል አለበት። ይሄ ሲባል እንግዲህ የትኛውም አይነት ቴክኖሎጂ ለግብርና ወይም ለኢንዱስትሪ እንደ ግብአት ያገለግላል ማለት አይደለም። ስለዚህ ለኢንዱስትሪ የሚያገለግለው ግብአት ደግሞ ጥራት ያለው መሆን መቻል አለበት። የምናመርታቸው ምርቶች ገበያ ላይ ሄዶ ከሌሎች በቴክኖሎጂ የበለጸጉ አገሮች ከሚያመርቱት ምርት ጋር ተወዳዳሪ ሆነው ገበያ ላይ ውጤታማ መሆን መቻል አለባቸው። ስለዚህ እነኚህ ነገሮች ትኩረት አድርገን መስራት መቻል አለብን። ይሄ ሲባል እንግዲህ ምንድነው፣ ምርትና ምርታማነት ከጨመረ ምንም ጥያቄ የለውም፣ አርሶ አደሩ ለዕለት ፍጆታው፣ ለቤት ፍጆታው ከሚጠቀመው በተጨማሪ ትርፉን አውጥቶ ለአገር ውስጥ ኢንዱስትሪ መሸጥ ይችላል። ከዛም አልፎ ደግሞ ጥራቱን የጠበቀ ከሆነ ወደ ውጭ ሀገር ተልኮ የውጭ ምንዛሬ ሊያስገኝ ይችላል ማለት ነው። ስለዚህ ስናጠቃለው ምንድን ነው፣ የቤተሰብ ገቢን በመጨመር በኩል፣ የምግብ ዋስትናን በማረጋገጥ በኩል፣ ከዛም አልፎ ደግሞ ለኢንዱስትሪ እንደ ግብአት በማቅረብ፣ ከዛም አልፎ ደግሞ ወደ ውጭ ሀገር በመላክ የውጭ ምንዛሬ እንዲገኝ በማድረግ በኩል የምርምር ስራዎች ምንም ጥያቄ የለውም በግንባር ቀደምትነት የሚጠቀሱ ናቸው ማለት ነው።
እንደው ከዚህ ጋር ተያይዞ ብዙ ጊዜ አርሶ የሚኖረው የማህበረሰብ ክፍል እዚህ መሬት ምንድን ነው መርዛማ ከመሆን ጋር የጨዋማነት ባህሪ ሲፈጥርበት ይሄ ምንድን ነው ከማምረት ሂደት ጋር ከሚያውኩ ስርዓቱን ከሚያውኩ ነገሮች መካከል በግንባር ቀደምትነት ሊጠቀሱ ይችላሉና ለነዚህ መፍትሄዎችን ከማመንጨት አንጻር እንደው የአካባቢው በእናንተ አካባቢ በእናንተ radius ውስጥ ያለ ገበሬ አርፏል ወይ በዚህ አቅጣጫ?
እንግዲህ ትልቁ ነገር ቅድም መግቢያ ላይ እንደጠቀስኩልህ የግብርና ምርምር ማዕከላት ቴክኖሎጂዎችን ማፍለቅ ነው። ቴክኖሎጂዎችን ካፈለቁ በኋላ ቴክኖሎጂዎችን ማስተዋወቅና ሂደቱን ጠብቆ ከተመዘገበ በኋላ ያንን ደግሞ በሰፊው ተጠቃሚው ጋር እንዲደርስ የሚያደርግ የ extension wing አለ። እኛ አሁን ከዚህ አንጻር ምንድን ነው እየሰራን ያለነው ነው። Extension ኑም ምርምሩም በአሁኑ ጊዜ እጅና ጓንት ሆኖ አብሮ እየሰራ ያለበት ሁኔታ ነው ያለው። ምክንያቱም የእከሌ ስራ የእከሌ ስራ የምንለው ነገር የለም። ሁላችንም በ extension ም በኩል ይምጣ በምርምሩም በኩል ይምጣ የአንድ አርሶ አደር ጣሪያ ስር ነው የሚሰባሰበው። ስለዚህ የእንትናችንን ሳንለይ፣ ድንበር ሳናበጅ፣ በ extension እና በምርምር በኩል የምርምርና የ extension ነው ብለን ድንበር ሳንለይ ሁላችንም አርሶ አደር ጋር እየሄድን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ከአፈር መከላት ጋር ተያይዞ፣ ከአፈር ጨዋማነት ጋር ተያይዞ እንግዲህ በግንባር ቀደምትነት ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። እንደሚታወቀው እንግዲህ ተመራማሪዎች በመረጃ አስደግፈው እንደሚያቀርቡት ከኢትዮጵያ መሬት ከ43% በላይ በአፈር ኮምጣጤነት የተጠቃ ነው። አብዛኛው በተለይ መካከለኛው የአገሪቷ ክፍልና በተለይ እነኚህ ደጋማ አካባቢዎች በአፈር ቆምጣጤነት የተጠቁ ከመሆናቸው የተነሳ አብዛኛው መሬት ከግብርና ውጪ፣ ከሰብል ማምረት ውጪ የሆነበት ሁኔታ ነው ያለው። ስለዚህ አንደኛውና ምንም መተኪያ የሌለው አንደኛው ይሄን የአፈር ኮምጣጤነቱ የመመለስ ተግባር የሚሰራው በኖራ አፈርን በማከም ነው። ስለዚህ በኖራ አፈር የማከምን ስራ በምርምር ደረጃ ተሰርቶ ለአንድ ሄክታር ምን ያህል ኖራ እንደሚያስፈልግ በምርምር ተረጋግጧል ማለት ነው። ከዚህ በኋላ በቀጣይነት እነኚህን ስራዎች ወደ ውጪ ወጥቶ አርሶ አደር እና ተጠቃሚ ጋር በሰርቶ ማሳያ ማሳየት ነው። ያንንም ስናሳይ አርሶ አደሩ ከዚህ በፊት የጣላቸውን መሬት ወደ ምርት የመለሰበት ሁኔታ ነው ያለው። ከዚህ በፊት ጥሎ ባህር ዛፍ ሲተክልባቸው የነበሩ ቦታዎች even በአሁኑ ጊዜ አንዳንድ ቦታዎች ላይ ኖራ በጣም ምርታማነት እንደሚጨምርና ይህን የአፈር ቆምጣጤነት እንደሚመልስ በማስረጃ በመረጃ በመረጋገጡ እነኛም ባህር ዛፎች እየሸጠ ወደ ሰብል እየተመለሰ ያለበት ሁኔታ ነው ያለው። እንግዲህ ይሄ ውጤታማነቱን የማሳየት ስራ እየሰራን ነው ማለት ነው። ከዚህ በኋላ ግን ምንድን ነው መሆን ያለበት? ይሄ ውጤታማ መሆኑ ከታወቀ በአገሪቷ የተለያዩ ቦታዎች ላይ የኖራ ፋብሪካዎች ተቋቁመዋል። ይህንን ችግር ለመቅረፍ ተብሎ ማለት ነው። በቀን የሚያመርቱት ምርት ይታወቃል። ነገር ግን አሁን የሚያመርቱት የምርት መጠን በአጠቃላይ በአገሪቷ የተከሰተውን የአፈር ቆምጣጤነት ሙሉ በሙሉ አክሞ መመለስ ይችላል? እሱ ሌላ ጥያቄ ነው። አንድ ይሄ ነው። ሁለተኛ አጠቃቀሙ ትንሽ በጣም አስቸጋሪ ነው። በአንድ ሄክታር ብዙ ቶን ኖራ ነው መጨመር ያለብህና ከዚህ በኋላ መሆን ያለበት ምንድን ነው? እንግዲህ እንደ አቅጣጫ የተቀመጠው ይህን የኖራ የሚመለከታቸው አካላት በየቦታው በተለያዩ የግብርና ስነ ምህዳሮች ፋብሪካዎችን በማቋቋም ማቅረብ መቻል አለባቸው። እነሱ ካቀረቡ አርሶ አደሩ ማዳበሪያን እንደሚጠቀም፣ ምርጥ ዘሮችን ገዝቶ እንደሚጠቀም፣ አቅርቦቱ ካለ ያንን ገዝቶ መጠቀም ይችላል። ከምርት የወጡ መሬቶችን መልሶ ወደ ምርታማነት መመለስ ይችላል ነው። ከዚህ አንጻር በግንባር ቀደምትነት ቴክኖሎጂዎች ፈልቀው ሊሰሩ እንደሚችሉ ማረጋገጫ ተሰጥቶባቸው ሰርተን አሳይተን በአሁኑ ጊዜ በአብዛኛው ቦታዎች ላይ ስራ እየተሰራ ያለበት ሁኔታ ነው ያለው። ለምሳሌ እንደ ማዕከላችን በዚህ አመት ብቻ ወደ 3000 የሚጠጋ ኩንታል ኖራ የተለያዩ በአፈር ቆምጣጥነት የተጠቁ ቦታዎች ላይ እያሰራጨን ያለንበት ሁኔታ ነው ያለው። ከዛም በተጨማሪ ደግሞ የተለያዩ የሰብል ዝርያዎችን እንደ ገብስ፣ እንደ ስንዴ ከኖራ ጋር ለአርሶ አደሩ በመስጠት አርሶ አደሩ ሰርቶ ራሱ ውጤታማ መሆኑን አይቷል። ምንም ጥያቄ የለውም። አሁን ግን አቅርቦቱ ላይ ነው ትንሽ ክፍተት ያለው። ያንን እንግዲህ የክልል መንግስታት የሚሆኑ የክልል ግብርና ቢሮዎች እና ሌሎች የሚመለከታቸው አካል ከገቡበት ምንም ጥያቄ የለውም። በዚህ ረገድ ችግሩን መቅረፍ ይቻላል የሚል ሙሉ እምነት ነው ያለኝ።
እሺ፣ አመሰግናለሁ። ከዚህ የግብርና የቴክኖሎጂ ውጤቶች ጋር በተያያዘ ቅድም አንዳንድ ነገሮችን አንስተን ነበርና ምን ጥያቄ ላነሳ ነው፣ የምርምር ማዕከላት የእናንተን ብቻ ላይሆን ይችላል፣ በሀገሪቱ ውስጥ ያሉ የሀገር ምርት በሚባለው ነገር ላይ ብቻ ነው ትኩረት አድርገው የሚሰሩት ወይስ ደግሞ ከውጭ አምጥቶ የማላመድም አይነት ስራዎች ይሰራሉ የሚለውን እናንሳ።
እንግዲህ አንድ የግብርና ቴክኖሎጂ በምናፈልቅበት ጊዜ ሁለት አማራጮች ናቸው ያሉት። አንደኛው አገር በቀል ቴክኖሎጂዎችን ማፍለቅ ነው። ይሄ ሲባል ያሉትን አገር ውስጥ ያሉትን ቴክኖሎጂዎች አንድ ላይ በማቀናበር ምርትና ምርታማነቱ እንዲጨምር የማድረግ ስራ ነው። ሁለተኛው ከኢትዮጵያ ስነ ምህዳር ጋር ተመሳሳይነት ካላቸው አገሮች ቴክኖሎጂን ከውጭ አስገብቶ የማላመድ ስራም በተመሳሳይ መልኩ አለ። ይሄ ማለት ምን ማለት ነው? ከኢትዮጵያ ስነ ምህዳር ጋር፣ ከኢትዮጵያ አየር ንብረት ጋር ተመሳሳይነት ያላቸው አገሮች በሙሉ ደግሞ ቴክኖሎጂዎቹ ወደ አገር ውስጥ import አድርገን አስገብተን ውጤታማ ይሆናሉ ብሎ መገመት ያስቸግራል። ይህንን እንደ ምሳሌ የማነሳው በአንድ ወቅት ላይ ከአንድ 15 ዓመት በፊት ይመስለኛል የአገር ውስጥ የቴክኖሎጂ የማፍለቅ ሂደት በጣም ረጅም ጊዜ ስለሚወስድ ከውጭ ሽምብራ እናስገባ ተብሎ ከቱርክ እንዲገባ ተደርጓል። ከቱርክ ገብቶ በምርምር ማዕከላት ሙከራ ሳይደረግበት፣ ውጤታማነቱ ሳይፈተሽ ወደ አርሶ አደር ሄዶ አንድም ዘር ተመልሶ ዘር ማፍራት አልቻለም። በዛው የጠፋበት ሁኔታ አለ። ስለዚህ ምንድነው፣ ከኛ የአየር ንብረት ከኛ ስነ ምህዳር ጋር ተመሳሳይነት እንኳን ቢኖረው በምርምር ማዕከላት ፍተሻ ተደርጎበት ውጤታማነቱ ታይቶ እንደ ማንኛውም አገር ውስጥ እንደምናፈልቀው ቴክኖሎጂ ያንን ሂደት ተከትሎ ካልሄደ ከየትኛውም አገር ከኢትዮጵያ ጋር ተመሳሳይነት የአየር ንብረት አላቸው ከምንላቸው ሀገሮች የምናመጣቸው ቴክኖሎጂዎች ውጤታማ ሊሆኑ አይችሉም። ይሄ መጀመሪያ በምርምር system ውስጥ አልፎ ማረጋገጫ መስጠት መቻል አለበት። ስለዚህ ሁለቱም ላይ እንሰራለን ማለት ነው። ከዚህ አንጻር እንግዲህ ለምሳሌ የድንች ዝርያዎችን ከፔሩ ነው የምናስመጣው በተለያዩ አጋር ድርጅቶች ጋር በመሆን፣ የተለያዩ አጋር ድርጅቶች እዚህ ያሉ ከኛ ጋር የሚሰሩት። ስለዚህ ምን ይደረጋል? በምርምር ማዕከላት ፍተሻ ይደረግባቸዋል። ውጤታማ የሆኑት ተመዝግበው ሂደታቸውን ጠብቆ ወደ ምርት የሚገቡበት ሁኔታ ነው ያለው ማለት ነው። ስለዚህ ከሁሉም አገራት የሚመጡ ቴክኖሎጂዎች ኢትዮጵያ ውስጥ ይሰራሉ ማለት አይደለም። ከሁሉም አገራት የሚመጡ ቴክኖሎጂዎች ኢትዮጵያ ውስጥ አይሰሩም ማለት አይደለም። ትልቁ ነገር የትኛው ካለንበት ነባራዊ ሁኔታ፣ ካለንበት ነባራዊ አየር ሁኔታ ጋር ተጣጥሞ መሄድ ይችላል የሚለውን ማየት መቻል አለብን። ይሄ ብቻ አይደለም። እኛ በእጃችን ካለነው ምርታማነቱ የተሻለ ካልሆነ የውጭ ሀገር የእንስሳ ዝርያ የሚሆን የሰብል ዝርያ አምጥተን ምንም የሚፈይድ ነገር የለም። የተሻለ ነገር መሆን መቻል አለበት። የወቅቱን ጥያቄ የሚመልስ መሆን መቻል አለበት። በገበያ ላይ ተፈላጊነት ያለው መሆን መቻል አለበት። ከዛም በተጨማሪ ደግሞ በተጠቃሚው ህብረተሰብ ዘንድ ተቀባይነት ማግኘት መቻል አለበት። ያ ካልሆነ አንድ ቴክኖሎጂ በሌላ ሀገር ውጤታማ ስለሆነ እዚህ መጥቶም ውጤታማ ይሆናል ማለት አይቻልም። ስለዚህ ከዚህ አንጻር ብዙ ግምገማዎችን እንሰራለን።
እሺ፣ አመሰግናለሁ። እንግዲህ ምርምር ጋር በተያያዘ አንድ ጥያቄ ላንሳ። ከዚህ የመስኖ ስንዴን በተመለከተ የመስኖ ስንዴ ሀሳብ በመጣበት ጊዜ እንዲሁ መሬት ያለው ሰው ብቻም ሳይሆን የሚመራመሩ ሰዎችም ግርታ ፈጥሮ እንደነበረ በሚዲያዎች ላይ እንሰማለን። ይሄ ለምን ሊፈጠር ቻለ? በመስኖ ስንዴ ማምረት አይቻልም ነበር ወይ? ከጠቅላይ ሚኒስትሩ pressure ግፊት ነው ይሄ ሊሆን የቻለው የሚል ሀሳቦች ይነሳሉና እስቲ እዚህ ላይ ምን እናንሳ?
እኔ እንደው ወደዛ ከመምጣታችንም በፊት አንድ መሰረታዊ ነገር ላይ ብንነጋገር ጥሩ ነው። እንደው አንዳንዴ የሆነ አዲስ ሀሳብ በሚመጣበት ጊዜ፣ አዲስ innovation በሚታሰብበት ጊዜ እኛ ኢትዮጵያኖች ያን ነገር ይሆናል ይቻላል ብሎ ተቀብሎ ያንን ተግባራዊ ከማድረግ ይልቅ ከመነሻውኑ ሳነካው ሳንጀምረው ከሩቅ የመፍራት ነገር አለ አይደል? Phobia። እንደዚህ አይነት ባህሪ ነው ያለን። አንድ ነገር ወደ ተግባር እንዲመጣ በሚታሰብበት ጊዜ እንዲሁ ዝም ተብሎ የሚመጣ ነገር አይደለም። ብዙ ጊዜ ታስቦበት፣ ብዙ ጊዜ ተወስዶበት፣ ትንተና ተደርጎበት ነው የሚመጣው። የመስኖ ስንዴን ታሪክ እንግዲህ በሚመለከት እኔ ብዙም ታሪኩ ላይ በዚህ area ላይ ስለሌለው ስለ ታሪኩ መናገሩ በጣም ይከብደኛል። ነገር ግን መጀመሪያ ላይ እነኚህ የመስኖ ስንዴ ስራዎች የተጀመሩት በቆላማ አካባቢዎች ነው። ለምሳሌ በአፋር አካባቢ ላይ በስፋት ነው የተጀመረው። ከዛም አልፎ በዚህ በምስራቅ ሸዋ ላይ፣ በሶማሌም እንደዚሁ በደቡብ ቆላማ ቦታዎች ኩራዝ የሚባሉ ቦታዎች ላይ በስፋት እንደተጀመሩ ያው ያለው ታሪክ ያስረዳል። በቅርብ ጊዜ ቢሆንም ማለት ነው። በእነኚህ ቦታዎች የሚሰሩ ስራዎች የየራሳቸው የሆነ limitation ነበራቸው ወይም ውስንነት ነበራቸው። ስለዚህ ስራው ውጤታማ ሊሆን እንደሚችል፣ ውጤታማ እንደሆነ፣ ሊሰራ እንደሚችል፣ ለዛ የሚያስፈልገው ግብአት even በምርታማነት ደረጃ ክረምት ላይ ከሚመረተው ስንዴ የተሻለ እንደሆነ ምንም ጥያቄ የለውም፣ ማረጋገጫ አግኝቶበታል። ስለዚህ ያንን ወስደው ቀጥታ እንግዲህ አብዛኛው ስንዴ የሚመረተው ወደ ደጋማው አካባቢ ስለሆነ፣ ደጋማ አካባቢ ላይ ደግሞ ያለን የውሃ ኃይል በጣም ሰፊ ስለሆነ ወደ ደጋ ይዘውት መጡ። ወደ ደጋ ሲመጣ ምንም ጥያቄ የለውም ውጤታማ ሊሆን ችሏል ማለት ነው። እንግዲህ ቅድም እንደጠቀስኩልህ በክረምት የሚመረተው ስንዴ አማካይ በሄክታር የምናገኘው ወደ 30 ኩንታል ነው። አሁን ባለው መረጃ እርግጠኛ ባልሆንም አንዳንዶቹ እስከ 110 በኩንታል የተገኘበት ቦታ አለ። ምናልባት ዝቅተኛው 30 ቤት ውስጥ ሊሆን ይችላል። ግን በአማካይ ወደ 50 ኩንታል በሄክታር የተገኘበት ሁኔታ ነው ያለው። ይህንን ያለምንም ጥያቄ ሕዝብ ያየው ነው፣ ዓለም ያየው ነው፣ እኛም ያየነው ነው። ውጤታማ መሆኑን በተግባር ማረጋገጫ ተሰጥቶበታል ማለት ነው። ስለዚህ እንግዲህ ነገሮች ወስዶ ይሆናል ማለት መፈተሽ የምርምር ስራ ነው። መመራመር ያስፈልጋል። እንዲሁ ይሆናል ማለትም አስፈላጊ አይደለም። ከታየ በኋላ፣ ውጤቱ ከተገመገመ በኋላ ያዋጣል አያዋጣም፣ ይሄ የምንሰራው ስራ በመደበኛነት ከምንሰራው ስራ ምን ያህል ተጨማሪ ነገር ያስገድናል የሚለው ነገር መገምገም መቻል አለበት። ስለዚህ ከመነሻውኑ በተቃውሞ መነሳት የተለመደ ነገር ስለሆነ ነገሮችን በቅን ልቦና ወስዶ አይቶ መፍረድ እየተቻለ ከመነሻውኑ መግፋት ተገቢ አልነበረም። ስለዚህ አሁን የታየው ነገር እውነቱን ለመናገር በጣም የሚያኮራና ማናችንም የኮራንበት ስራ ነው። ለዚህ እንግዲህ ምንም ሌላ ዋቢ አያስፈልግም። ዘንድሮ በዚህ በሩሲያና በዩክሬን በተካሄደው ጦርነት ምክንያት አብዛኛው የአፍሪካ ሀገራት ችግር ላይ ወድቋል። መስኖ ስንዴ ማስገባት አልቻሉም። ኢትዮጵያ አንድ ኩንታል ስንዴ ከውጭ አላስገባችም። አብዛኞቹ የዳቦ ፋብሪካዎች የኢትዮጵያ ውስጥ የተመረተውን ስንዴ ነው እንደ ግብዓት የተጠቀሙበት። ይሄ ማለት ምን ማለት ነው? ይቻላል ማለት ነው። ከዚህም አልፎ አሁን የምግብ ዋስትናችን ማረጋገጥ ከቻል የተያዘውን እቅድ ማሳካት ይቻላል የሚል እምነት ነው ያለኝ። እቅዳችን ምንድን ነው? በ1 በ2 ዓመት ጊዜ ውስጥ የራሳችንን የስንዴ ዋስትና አረጋግጠን ለሌሎች የውጭ ሀገሮች መላክን ነው አይደለም ምለው። ያን ማድረግ ይቻላል። ለምንድን ነው የሚቻለው? ጥሩ አየር ንብረት ነው ያለን። ደጋማ አካባቢ ላይ ያለው የሚፈሰው ውሃ አሁን ስራ ላይ እየዋለ ያለበት ሁኔታ ነው ያለው። ከዛም በተጨማሪ በቴክኖሎጂዎች እየተደገፈ በአሁኑ ጊዜ አርሶ አደሩ ራሱ ውጤታማ መሆኑን አረጋግጦ አይቶታል።
ስለዚህ I think ይሄ እንግዲህ አሁን ባለው ሁኔታ በስራ፣ በተግባር፣ በተጨባጭ ስለታየ አሁን የታሰበውም የታለመውም ዓላማ I think ውጤታማ የማይሆንበት፣ የማናሳካበት ምንም ምክንያት አለ ብዬ አላስብም።
እሺ፣ አመሰግናለሁ። ምናልባት እዚህ ጥያቄ ላይ አንድ ሰዎች ሁለት ጥያቄ ላሻግርሎት። አንደኛው እርስዎ በእርግጥ አሁን ነክተውታል። አሁን በያዝነው አያያዝ በዚህ 2-3 ዓመት ውስጥ ወደ ውጭ የመላክ ሁኔታ ሊፈጠር ይችላል ብሎ እንደ ተመራማሪ ያያሉ? አንደኛው ጥያቄ እሱኛው ነው። ሁለተኛው ግን ምንድን ነው፣ ይሄ ለሀገር ውስጥ የሚያስፈልገንን ፍጆታ አሟልተን ወደ ውጭ መላክ መትረፍ የሚለው ሀሳብ ላይ አንዳንዶቹ የሚያነሱት የተለወጠ ነገር እኮ የለም የሚል ነገር ያነሳሉ። ምንድን ነው፣ ይሄ arable land የምንለው አለ አይደለ? ሊታረስ የሚችል መሬት አለ። እሱን አቅሙን ጨምረን፣ ለምሳሌ እኔ ልሳሳት እችላለሁ ቁጥሩን፣ እንበልና 40% ከሆነ ሊታረስ የሚችለው መሬት፣ ይሄን መሬት ወደ 50% ወይም ወደ 60% ከፍ ሳናረገው እዛው ላይ በዘራነው ነገር ከሆነ እያወራን ያለ ነው እንዴት ሊሆን ይችላል የሚል ነገር ያነሳሉ። ይሄ ምናልባት ጥያቄው ሚዛን የሚደፋ ደግሞ ከሆነ ስራው ወዴት ይመጣል ማለት ነው? ወደ እናንተ ይመጣል። ወደ እናንተ ቅድም እርሱ ያነሱልኝ ነገር አለ። ምን አሉ? ይሄ በኖራ ማከም ቆምጣጤነቱን የሚል ነገር አለ። የታከሙ መሬቶች በበዙ ቁጥር የማረስ አቅማችን እየጨመረ ይመጣል፣ ምርታማነት አብሮት ይመጣል። የሚጨምሩ ኩንታሎች እዛ ላይ ናቸው። እዚህ ላይ ቆመን ማውራት እንችላለን ወይ ይላሉ እና እዚህ ላይ ምን ይላሉ እርሱ?
ይሄ ይቻላል። ቅድም እንግዲህ እንደጠቀስኩልህ 43 የኢትዮጵያ መሬት በአፈር ቆምጣጤነት ተጠቃ ማለት ይሄ ሁሉ ምርት ውስጥ የለም ማለት ነው፣ ወይም ቢዘራም ምርታማነቱ በጣም ዝቅተኛ ነው ማለት ነው። ስለዚህ ይህንን መሬት በመጀመሪያ ደረጃ ይሄ አብዛኛው ያለው ደጋማና ወይና ደጋ አካባቢ ነው። ፈረንጆች ምንድን ነው የሚሉት? እዚህ አካባቢ green hunger ነው የሚሉት። አካባቢውን ስታየው፣ ወለጋን ብታየው ለምሳሌ አብዛኛው በአሲድ የተጠቃው ወለጋ አካባቢ ነው። ወለጋን ስታየው ለም አካባቢ ነው፣ green ነው። 12 months፣ 12ቱንም ወር green ነው። ነገር ግን ረሃብ ነው። Green hunger የሚባለው ይሄ ነው። ምክንያቱም መሬቱ የሰጠኸውን ነገር አይመልስም፣ or ቢመልስም ምርታማ አይደለም። ስለዚህ ይህንን መሬት በኖራ አክመህ ወደ ነበረበት የምትመልስ ከሆነ productivity ጨምረሃል ማለት ነው። የምታረሰውን መሬት ጨምረሃል ማለት ነው። አንድ ይሄ ነው። በሁለተኛ ደረጃ አሁን ስንዴ የተዘራበት መሬት በክረምት ደግሞ ሌላ ሰብል ነው የሚዘራው፣ shift በማድረግ ማለት ነው። ስለዚህ ስንዴ ካመረትክ በኋላ ሌላ ሰብልም ልታመርት ትችላለህ፣ አትክልት ልትተክል ትችላለህ። ስለዚህ per unit area በአንድ መሬት ላይ በአንድ ጊዜ ሁለቴ ሶስቴ ማምረት ከቻልክ per unit area ምርታማነቱን ጨመርክ ማለት ነው። ስለዚህ የምርት መጨመር የሚመጣው ከዚህ ነው። አንድ ይሄ ነው። ሁለት ይሄ ነው። ሶስተኛ ደረጃ ለምሳሌ በጋ ላይ በመስኖ የሚሰሩ ስራዎች ምርታማነታቸው ክረምት ላይ ከሚሰሩት በጣም የላቀ ነው። ለምሳሌ የግብጽ መውሰድ እንችላለን። በአንድ ሄክታር በአማካይ ከ60 ኩንታል በላይ ነው የምታገኘው። ይሄ ለምንድን ነው የሚሆነው ነው? አንደኛ ውሃውን በአግባቡ መጠቀም አለ። ሁለተኛ በጋ ላይ በቂ ብርሃን ታገኛለህ። እንግዲህ ወደ ሳይንሱ ጠለቅ ብያ መግባቱ አስፈላጊ አይደለም እንጂ አንድ ተክል ምግቡን የሚያዘጋጀው ካርቦን ዳይኦክሳይድ እና sunlight ን እና ሌሎች ነገሮችን ተጠቅሞ ነው። ስለዚህ sunlight በቂ አለ፣ ውሃ አለ። እነኚህ ነገሮች ካሉ ምርታማነቱ በጣም ይጨምራል ማለት ነው። አሁን ኢትዮጵያ ውስጥ ያለውን የስንዴ ምርታማነት መጨመር ያየነው ከዚህ አንጻር ነው። Per unit area ክረምት ላይ ከሚመረተው በጋ ላይ የሚመረተው የላቀ ነው። ይሄ የራሱ የሆነ ሳይንስ አለው፣ የራሱ የሆነ አካሄድ አለው። ስለዚህ ባለው መሬት ላይ ግብአቶችን በመጠቀም፣ በጣም ሳይንሳዊ የሆኑ የአመራረት ስልቶችን በመከተል ምርታማነትን መጨመር ይቻላል። ከምንም በላይ ግን በየዓመቱ የተወሰነ መሬት በኖራ እያከምን ወደ ምርት እየመለስን የምንሄድ ከሆነ ምንም ጥያቄ የለውም፣ ምርትና ምርታማነት ይጨምራል። ከዛም በተጨማሪ አዳዲስ ቴክኖሎጂ፣ የግብርና ቴክኖሎጂዎችን የምንጠቀም ከሆነ፣ አዳዲስ ዝርያዎችን የምንጠቀም ከሆነ፣ ከሁሉም በላይ ደግሞ አሁን ትኩረት አድርገን እየሰራንም ያለንበት ሁኔታ እነኚህ የተፈጥሮ ማዳበሪያዎችን ለምሳሌ እንደ ኮምፖስት አይነቶችን እና ከዛም በተጨማሪ vermicompost የሚባሉት አርሶ አደሩ ይሄን እየተለማመደ የሚመጣ ከሆነ እነኚህ ኬሚካል ማዳበሪያዎችን፣ inorganic fertilizer የምንላቸውን እየተካ በራሱ የተፈጥሮ ማዳበሪያ እያዳበረ ምርትና ምርታማነቱን እየጨመረ ይሄዳል። እንግዲህ በተለምዶ ምንድን ነው የሚባለው? እነኚህ የተፈጥሮ ማዳበሪያ መጠቀም መሬትን ያደርቃል ይላሉ አርሶ አደሮች። የራሱ የሆነ process ሂደት አለው፣ የሳይንሳዊ ትንተና አለው። እዛ ውስጥ በጥልቀት አልገባም።
ነገር ግን የተፈጥሮ ማዳበሪያ የምንጠቀም ከሆነ፣ ኮምፖስት የምንጠቀም ከሆነ ለዘንድሮ ምርት ብቻ አይደለም ምርትና ምርታማነትን የሚያሳድገው፣ በቀጣይ ዓመትም መሬት ውስጥ ስለሚቆይ በተፈጥሮ እየተብላላ ለተክሎች ምግብ ለመሆን የሚዘጋጅበት ሂደት አለ ማለት ነው። ስለዚህ መሬትን even መልሶ በማልማቱ በኩል፣ መልሶ ምርታማነቱን በመጨመሩ በኩል እነኚህ ነገሮች ላይ የሚሰሩ ከሆነ ምንም ጥያቄ የለውም፣ per unit area ምርታማነት እየጨመረ ይሄዳል።
አሁንም አብዛኛው የሀገራችን አርሶ አደር በበሬ ነው እያረሰ ያለው። የግብርና ቴክኖሎጂ የሚለው ሀሳብ ሲነሳ ለምሳሌ ይሄን የመቅረፍ ነገር ይኖረዋል ወይ፣ ቴክኖሎጂ ይሄን ያስብበታል ወይ የሚል ነው። ምናልባት ደግሞ አይ እኛ ከሰብል ከሰብሉ ጋር ነው የሚያገናኘው የኛ ከተባለ ደግሞ ለምሳሌ ትራክተርን ከመስራት አንጻር ከሌሎች ተቋማቶች ጋር ይሄ በቅንጅት ተናቦ መስራት ላይ ምን አይነት ሂደት አለ የሚለው እናንሳ።
ይሄ እንግዲህ ያው ሁላችንም መመለስ ያለብን ነገር ነው። ቅድመ አያቶቻችንም በበሬ ሲያርሱ ነበረ፣ በዶማ በገሶ ሲቆፍሩ ነበረ። አባቶቻችንም ያው በበሬ ሲያርሱ ነበረ። አሁንም እኛም በበሬ እያረስን ያለንበት ሁኔታ ነው ያለው። ይሄ ሂደት ግን እንደው ለዘላለም በዚህ አይነት መልኩ ይቀጥላል ብሎ ማሰብም ይከብዳል። እንግዲህ በትራክተር የመጠቀሙና በሰው ኃይል የመጠቀሙና በበሬ የመጠቀሙ ሂደት የአካባቢው ስነ ምህዳር ወሳኝነት አለው። ለምሳሌ የኢትዮጵያ መሬት አብዛኛው ደጋና ወይና ደጋ፣ ተራራ የበዛበት፣ ቁልቁለትና አቀበት የበዛበት ቦታ ነው። እነኚህ ቦታዎች ለወደፊቱም በትራክተር ይታረሳሉ ብሎ ማሰብ ይከብዳል። ምክንያቱም ትራክተር ለማረስ የራሱ የሆነ ቦታ ይፈልጋል። እነኚህ ቦታዎች በነበረው አይነት ሁኔታ የሚቀጥሉበት ሁኔታ ሊኖር ይችላል። ነገር ግን ሁሌ በእጅ በመቆፈር፣ በበሬ በማረስ በእነኚህ ቦታዎች ላይ መቀጠል እንችላለን። እሱ ጊዜ የሚፈታው ጉዳይ ይሆናል ማለት ነው። እንግዲህ እንደ አርሲ ያሉ plain የሆኑ ሜዳማ የሆኑ አካባቢዎች፣ እንደ ባሌ፣ እንደ ምስራቅ ሸዋ፣ ሌሎች ቦታዎችን መጥቀስ ይቻላል። Plain የሆኑ ሜዳማ የሆኑ ቦታዎች ላይ already mechanized ሆነዋል እርሻ። በአሁኑ ጊዜ ወደ አርሲ ብትሄድ፣ ወደ ባሌ ብትሄድ፣ ወደ አብዛኛው የምስራቅ ሸዋ አካባቢዎች ብትሄድ በበሬ የሚያርሰው ሰው ውስን በጣም ቁጥር ነው። ወይ በማህበር ተደራጅቶ ትራክተር ገዝቷል፣ ወይ ደግሞ ተከራይቶ ነው የሚያሳርሰው ማለት ነው። እንደ አጋጣሚ ደግሞ ጥሩ ሆኖ የኦሮሚያ ብሔራዊ ክልላዊ መንግስት ሻሸመኔ አካባቢ እንግዲህ የጆን ዴሬ የትራክተር መገጣጠሚያ ፋብሪካ እንዳለው ታውቃላችሁ። አብዛኛው አርሶ አደር ያው ከፋብሪካው እየተደራጀ እየወሰደ ያለበት ሁኔታ ነው ያለው። ስለዚህ አንዳንድ ቦታዎች ላይ ቀደም ብሎ transformed ሆነዋል፣ transformed ሆነዋል። ይሄ እንግዲህ ምንድነው የመንግስት ፖሊሲ አቅጣጫ ነው። እኔ ባለኝ መረጃ በአሁኑ ጊዜ almost 10%፣ እስከ ቅርብ ጊዜ ድረስ 10% የነበረው በትራክተር ሲታረስ የነበረው መሬት እስከ ቅርብ ጊዜ ድረስ ከ20% በላይ እንዳለፈ ሰምቻለሁ። ይሄ ትልቅ እምርታ ነው። በአንድ ጊዜ በ5 በ10 ዓመት ውስጥ ከ10% 20% ማለፍ ማለት አሁን በተለያዩ ቦታዎች ላይ የተቋቋሙት የትራክተር መገጣጠሚያ ፋብሪካዎች እና አርሶ አደሩም ራሱ ከውጭ እያስገባ ያለበት ሁኔታ ነው ያለው። ይሄ ትልቅ እመርታ ነው ብዬ ነው የማስበው። ከዛም በተጨማሪ አሁን መንግስት ያስቀመጣቸው ጥሩ ጥሩ ነገሮች አሉ። ለምሳሌ አርሶ አደሩ ለግብርና የሚጠቀምባቸውን ማንኛውም ግብአቶች ከቀረጥ ነፃ ወደ ሀገር ውስጥ እንዲያስገባ የሚለው ማለት ነው። ከዛ ውስጥ አንዱ ትራክተር ነው። ስለዚህ ይሄ የኢትዮጵያን የግብርና ስርዓት ያሻግራል፣ transform ያደርጋል ብለን እናስባለን እንደ አንድ የግብርና ተመራማሪ። እንግዲህ ወደ ምርምር ስንመጣ ደግሞ ቅድም እንዳልኩ ከ22ቱ ምርምር ማዕከላት የመልካሳ ግብርና ምርምር ማዕከል አንዱ በ mechanization የ mechanization department አለው። እነኚህ የበሬ ጉልበት የሚተኩ ማሽኖች ላይ፣ የጋሪ ጉልበት የሚተኩ ማሽኖች ላይ፣ ቀለል ቀለል ያሉና በሰው እጅ ሊሰሩ የሚችሉ ማሽኖች ላይ የምርምር ስራዎችን ያካሂዳሉ። ለምሳሌ እነኚህ ትልልቅ ማረሻዎች በዚህ በተለያዩ ቦታዎች ላይ ከምርምር ይወጡና እነኛም ማረሻዎች ደግሞ mold plow ነው የሚሉት መሰለኝ የሚባሉት መሰለኝ በቴክኒክና ሙያ ትምህርት ቤቶች እየተባዙ በአሁኑ ጊዜ የተለያዩ ቦታዎች እየተሰራጩ ያሉበት ሁኔታ አለ። ስለዚህ ይሄ ባህላዊውን የሞፈር ባህላዊውን የአተራረስ ዘዴን በመቀየር አንዳንድ ቦታዎች ላይ already ወደዚህ ቴክኖሎጂዎች እየገቡ ያሉበት ሁኔታ አለ። ዞሮ ዞሮ ምንድን ነው፣ የመካናይዜሽን ስራ እንዲሁ በትንሹ በአንድ box ውስጥ የምናስበው ነገር አይደለም። በምርምር ደረጃ የሚሰሩ፣ የሰውን ጉልበት የሚተኩ፣ የፈረስ ጉልበትን የሚተኩ፣ የበሬ ጉልበትን የሚተኩ ትናንሽ ነገሮች ላይ ትኩረት ሊያደርግ ይችላል። በዘላቂነት ግን አሁን ያሉት ኢንዱስትሪዎች ራሳቸውን አጠናክረው አሁን ትንሽ ከሚወራው የጥራት ችግር ተላቀው የተሻለ ጥራት የሚያቀርቡ ከሆነ በእርግጠኝነት እነኚህ የዚህ የመካናይዜሽን ስራን transform ማድረግ ይቻላል። ምርምር ምንድን ነው እዚህ ውስጥ የሚሰራው? የራሱ የሆነ የስራ ድርሻ አለው። የራሱ የሆነ የስራ ድርሻ አለው። ያን የስራ ድርሻውን ሰርቶ ለቴክኖሎጂ አባዦች መስጠት ነው። እነኚህ የቴክኖሎጂ አባዦች ደግሞ እያባዙ እንደየግብርና ስነ ምህዳሩ ለአርሶ አደሮች፣ ለተጠቃሚዎች ማሰራጨት ነው ማለት ነው።
ዘርፉ ላይ እንዳለ አንድ ሰው እንደሚታወቀው ይሄ የግብርና አካባቢ በመንግስትም ትኩረት በተደጋጋሚ የሚሰጠው ቦታ ነው። ቅድም እርሱ የጠቀሱልኝ ነገር አለ። ለምሳሌ ከቀረጥ ነፃ ነገሮችን የማስገባት፣ ኢንቨስተሮች እንኳን ሲመጡ ወደዚህኛው አካባቢ የሚመጡ ከሆነ ከቀረጥ ነፃ የሚሆንበት፣ infrastructure ለማሟላት፣ መሰረተ ልማት ለማሟላት ጥረት የሚደረግበት በጣም ብዙ እንክብካቤዎች አሉት አካባቢው። ዶላር እንኳን መንግስት ሲፈቅድ በብሔራዊ ባንክ ለጤና ይልና ሌላኛው በዚህ manufacturing ላይ ላሉ ለዚህ ግብርና ቅድሚያ ይሰጣል። ይሄ ሁሉ ትኩረት ሰጥቶት በእነዚያውም በጠቀስኳቸው ደግሞ ተደማሪ አድርገን መዓት የሰው ህዝብ ኖሮበት፣ 80% በላይ የህዝብ ኖሮበት አሁንም የሚፈለገው ደረጃ ላይ አልደረሰም። ምክንያቱ ምን ይመስሉታል?
ዋናው ትልቁ የግብርና ጉዳይ ዘመናዊ የማድረግ ጉዳይ ነው። ከዘመናዊነት በተጨማሪ ባለሀብቶች እዚህ አካባቢ እንዲሳተፉ ማድረግ ነው። ባለሀብቶች በሚሳተፉበት ጊዜ ደግሞ ለባለሀብቶች የሚያስፈልጋቸውን platform ማመቻቸት ነው። ለምሳሌ እንደ አንድ ምሳሌ ልጥቀስልህ። ለምሳሌ እኔ የእንስሳት ምርምር ባለሙያ ነኝ። በአገራችን ወተት ብርቅ ነው። በሌላ ዓለም ወተት እና ስጋ፣ የዶሮ ስጋ እንደው በጣም ድሃ የሚበላው የድሃ ምግብ ተብሎ የሚታሰብ ነው። በሀገራችን ይሄ ትልቁ ብርቅ ነው፣ ብርቅ ነገር ነው። ሰው ደፍሮ ወደዚህ ኢንቨስትመንት አይገባም። አንደኛ የግብርና ስራዎች ጊዜን ይጠብቃሉ። ሁለተኛ ለተፈጥሮ የአየር ጸባይ መለወጥ ተጋላጭ ናቸው። ስለዚህ riskful ናቸው። አንዳንድ ሰዎች ወደዚህ ደፍሮ የማይገቡት በዚህ ምክንያት ነው። ስለዚህ ምንድን ነው መደረግ ያለበት? አንደኛ ለግብርና አንድ ሰው ወደ ግብርና በሚመጣበት ጊዜ፣ invest ለማድረግ በሚያስብበት ጊዜ ሁኔታዎች መመቻቸት አለባቸው። ከምን አንጻር? ከቀረጥ ነፃ የማስገባት፣ ለምሳሌ ለግብርና ግብአት የሚጠቀምባቸውን ግብአቶች ከቀረጥ ነፃ የማስገባት ጉዳይ መኖር አለበት። ይሄ መንግስት አመቻችተዋል። በአሁኑ ጊዜ መንግስት ሊመሰገን ይገባል። ስንት ሚሊዮን ስንት ቢሊዮን ዶላር አጥቶ እዚህ አካባቢ ለሚመጡ ለግል ባለሀብትም ይሁን ማንኛውም ሀገር በቀል አርሶ አደርም ይሁን ከየትኛውም አካባቢ መጥቶ በግብርና ላይ ለሚሰራ ከቀረጥ ነፃ ግብአት እንዲያስገባ የሚል ፈቃድ አግኝተዋል። ስለዚህ ይሄ ትልቅ incentive አይደለም፣ ማበረታቻ አይደለም፣ ትልቅ ነገር ነው። በሁለተኛ ደረጃ ኢንሹራንሶች መኖር መቻል አለባቸው። እኔ ለማንኛውም ነገር አንድ እንስሳት የሚያረባ ወይም በእንስሳት ዘርፍ ላይ ለመሳተፍ ያሰበ ሰው የገበያ ችግር ሊኖር ይችላል፣ የጤና ችግር ሊኖር ይችላል። ሌሎች uncertainty ያልተጠበቁ ነገሮች በሚኖሩበት ጊዜ ኢንሹራንስ ሊኖረው ይገባል። ያም መተማመኛ ካገኘ በድፍረት ይገባበታል ማለት ነው። ከዚህ አንጻር እንግዲህ ነገሮችን ስንመለከት አሁን ያለው ሁኔታ በጣም አበረታች ነው። አብዛኞቹ የግብርና ግብአቶች ከቀረጥ ነፃ ናቸው። የኢንሹራንስ ጉዳይ በሂደት የሚኬድበት ይሆናል፣ ምንም ጥያቄ የለውም። በዚህ በኩል I think አንድ step ወደፊት እየሄድን ያለንበት ሁኔታ ነው ያለው። ይሄን ማድረግ ግዴታ ነው፣ የውዴታ ግዴታ ነው። ምክንያቱም ዛሬም ቢሆን የአገሪቷን ኢኮኖሚ የአገሪቷን ሕዝብ ይዞ ያለው ግብርና ነው። ለምሳሌ እንውሰድ። ኢትዮጵያ አሁን ወደ ውጭ ልካ ካገኘቻቸው የውጭ ምንዛሬዎች መካከል 1.2 ቢሊየን ዶላር ከቡና ብቻ ነው የመጣው። ቆዳና ሌጦን ተመልከት፣ የእንስሳት ውጤቶችን ተመልከት። ሌሎች የቁም እንስሳትን ወደ ውጭ ብንልክና ማነው ብንደምርና እዚህ ላይ ብናመጣ ከግብርና የምናገኘው የውጭ ምንዛሬ የአገሪቷ ኢኮኖሚ ትልቅ አቅም ትልቅ ዋልታ ነው ብዬ ነው የማስበው። ስለዚህ እዚህ አካባቢ ትኩረት ማድረግ ወደን አይደለም ግዴታችን ነው። አንደኛ እንዳልኩ ከ70% በላይም ሊሆን ይችላል፣ ከ80% በላይ አብዛኛው የአገሪቷ ሕዝብ የሚተዳደረው በግብርና ነው። ይሄ ማለት 80%ቱን 70%ቱን ስራ ያዘልህ ማለት ነው። እዚህ ስራ ላይ ተሳተፈ ማለት የስራ እድል ነው። ይሄ በሌላ በኩል ሁለተኛ ለከተማ አካባቢዎች ምርት ላይ ለሌሉ ሰዎች ምርት የሚያቀርበው፣ ሰብል የሚያቀርበው፣ ግብአት የሚያቀርበው ይሄ ሴክተር ነው። ከዚህም በተጨማሪ ከውጭ እያስገባን መቀጠል አንችልም። ለኢንዱስትሪዎቻችን የሚሆነውን ግብአት አብዛኞቹን አሁን ለምሳሌ ቢራን ብትወስድ ከዚህ በፊት ከውጭ ሲገባ የነበረውን የቢራ ገብስ ብቅል አገር ውስጥ እንዲተካ ተደርገዋል። ይሄ ወደን አይደለም። ስለዚህ ለኢንዱስትሪዎቻችን እንደ ግብአትም እየተጠቀምንበት ነው ያለ ነው። ስለዚህ ግብርና እስከ ዛሬም ድረስ ይዞን መጥቷል። ትልቅ ባቡር ሆኖ ለወደፊትም ይቀጥላል። በጊዜ ሂደት ግን ሌሎች እንደ manufacturing፣ እንደ service sector ኦች ቦታውን ሊወስዱ ይችላሉ። ዞሮ ዞሮ ግን ከግብርና ጥገኝነት የሚላቀቁ አይደሉም። ስለዚህ ትኩረት ማድረግ ግዴታ ነው ግብርና ላይ።
እጅግ በጣም አመሰግናለሁ። የማጠቃለያ አንድ ሁለት ጥያቄ አያይዤ ላቅርብሎትና እንጨርስ። ቅድም አንድ ነገር አሻግሬሎት ነበረ፣ ስለተደረበ ጥያቄው አልመለሱልኝም። ከሚቀጥለው የብልጽግና ጠቅላላ ጉባኤ ይመስለኛል ካልተሳሳትኩኝ፣ ከዛ በፊት ስንዴን ኤክስፖርት እናደርጋለን የሚል ሀሳብ መጥቶ ነበረ። እሱ ነገር እንደ ባለሙያ ሲመለከቱት የሚሳካ ይመስሎታል ወይ የሚለው ነው አንደኛው። አጠቃላይ ግን ዘርፉ ላይ ላለ ይሄ ቢሆን ጥሩ ነው ለሀገሪቱ የሚሉትን ነገር ይበሉኝና እንጨርስ።
እንግዲህ የመጀመሪያውን ጥያቄ በተመለከተ ከመነሻውኑ አንዳንድ ዛሬ በግንባር ቀደምትነት ስራውን የሚመሩ ሰዎች የመስኖ ስንዴ አይሳካም ብሎ ያስቡ የነበሩ ናቸው። ይሄ ግልጽ ነው፣ ሚዲያም ያውቀዋል። ስለዚህ ዛሬ ደግሞ ተሳክቶ የመስኖ ስንዴ ውጤታማ መሆኑ በመረጃም በማስረጃም በተግባር ያየነው ጉዳይ ነው። ወደ ውጭ መላክ እንችላለን ወይ? የሁለተኛውን የብልጽግና ስብሰባ እንጠብቃለን። እኔ የምንጠብቅ አይመስለኝም። አሁን ምን ቀረ? አሁን እኮ ወደ ውስጥ የምናስገባውን ከውጭ import የምናደርገውን አስቀርተናል። ቢያንስ ለአገር ውስጥ ፋብሪካዎች የሚበቃውን አምርተናል ማለት ነው። ይሄ ማለት በቂ ላይሆን ይችላል። ነገር ግን በርትተን ከሰራን፣ የሚመረተውን የመሬት መጠን ከጨመርን፣ በቴክኖሎጂ ከተደገፈ ወደ ውጪ ኤክስፖርት የማናደርግበት ምንም ምክንያት የለም። ይቻላል ብለን መነሳት አለብን። ባይቻል እንኳን ይቻላል ብለን መነሳት መቻል አለብን። ምክንያቱም ሩቅ ማሰብ መቻል አለብን። ለምንድን ነው ይሄን የምለው? ምንድን ነው የሚጎለን ነው? መሬት እንደሆነ አለን፣ ምርታማ መሬት አለን፣ በቂ ሰፊ መሬት አለን። ውሃ ከሆነ አለን። ስለ ውሃ በኋላ እመጣበታለሁ። Workforce አለን፣ የስራ ኃይል ወጣት አለን። ሁሉ ነገር በእጃችን ነው ያለው። ስለዚህ እነኚህን ነገሮች አቀናጅተን በምርምር አስደግፈን እያንዳንዱን ሂደት ደግሞ document አድርገን የምንሄድ ከሆነ ኤክስፖርት የማናደርግበት ምንም ምክንያት የለም። ይህንን የዛሬ ዓመት ተመሳሳይ interview አድርገን የዛሬ 2 ዓመት ማረጋገጥ እንችላለን። ለዛ ያደርሰንና ስለዚህ ይሄ የማይቻልበት ምክንያት ምንም የለም። ምናልባት እዚህ ላይ መታሰብ ያለባቸው ጉዳዮች አሉ፣ በጥንቃቄ መታየት ያለባቸው። አንደኛ የውሃ አጠቃቀማችን በጣም መታየት መቻል አለበት። አብዛኛው የምንጠቀመው ውሃ surface irrigation ነው። ይሄ መሬት ላይ ውሃ ዝም ብሎ ማፍሰስ ነው። ይሄ ማለት አብዛኛው ውሃ መሬት ላይ እየባከነ ያለበት ሁኔታ ነው ያለው። ለምሳሌ አጋጣሚ ሆኖ እኔ የተወለድኩት አዋሽ ምንጭ ላይ ነው። የአዋሽ ምንጭ ከበቾ ረባዳ ሜዳ ሳይወጣ ደርቋል። በዚህ ዓመት፣ አምናም እንደዛው ደርቋል። ምክንያቱም በየቦታው ሞተሮች ስለተተከሉበት በየቦታው divert ተደርጎ ተቀይሶ ለመስኖ አገልግሎት ስለዋለ እንደዚህ አይነት ሁኔታዎች ሊኖሩ ይችላሉ። ስለዚህ እነኝን በ scheme የምናስደግፍ ከሆነ ከታሰበው በላይ መሄድ ይቻላል። ስለዚህ የውሃ አጠቃቀም አካባቢ ላይ በጣም ጥንቃቄ ይፈልጋል። ሁለተኛው በጣም በጥንቃቄ መታየት ያለበት ጉዳይ የሚዘራበት ወቅት ነው። እንግዲህ የኛ አገር የበልግ ዝናብ የሚሆን በጋ አንዳንዴ predictable አይደለም። ዘግይተን የምንዘራ ከሆነ የበልግ ዝናብ ይደርስበትና ሜዳ ላይ ሊበላሽ ይችላል። ስለዚህ የአዘራር calendar ኣችን በሚገባ እንደየግብርና ስነ ምህዳሩ፣ እንደየአየር ንብረቱ ሁኔታ በጥንቃቄ ቀደም ተብሎ መታሰብ አለበት። እነኚህ ነገሮች የሚታሰቡ ከሆነ፣ በጊዜ የሚዘራ ከሆነ፣ በጊዜ የሚታጨድ ከሆነ፣ ከዚህም በተጨማሪ ደግሞ mechanized ከሆነ የውሃ አጠቃቀማችን በተቻለ መጠን በጥንቃቄ ከታየ just count on me ይህን ማድረግ እንችላለን። የማይደረግበት ምንም ምክንያት የለም። ምናልባት እንግዲህ ሁለተኛ ጥያቄ እንዲህ ቢሆን የምለው ነገር ትልቁ ነገር እንግዲህ ያው ትኩረት መስጠት ነው። ግብርና ያው እንደምታውቁት እንግዲህ ብዙ ጊዜ እናወራለን። ዛሬ መልሰን ብናወራ ሌላ ምርጫ ስለሌለን ነው። ስለ ግብርና ሌላ ምንም ምርጫ የለንም። ህይወታችን መኖሪያችን ስለሆነ ግብርናን በፋይናንስ በበቂ ሁኔታ መደገፍን ይፈልጋል። ግብርና አካባቢ ያሉትን ስራዎች ማበረታታትን ይፈልጋል። Boundary ዎች በየትኛውም በግብርና ላይ ለተሰማሩ የ extension wing ኡም ይሁን የምርምር wing ኡም ይሁን ለባለ ሀብቱም ይሁን ድንበሮች መኖር የለባቸው። እዚህ አካባቢ ላይ ሁላችንም መረባረብ መቻል አለብን። ህልውናችን ስለሆነ ማንነታችን ስለሆነ እዚህ ላይ መረባረብ አለብን። ምክንያቱም አሁን ያለው የምዕራባውያን ሁኔታ ለእኛ ትልቅ ትምህርት ነው የሰጠን። አንዳንድ ችግሮች ሲመጡ እድሎችም አብረው ይመጣሉ። ችግሮች መጡ፣ ያሉን እድሎች ተጠቀምን፣ ከነሱ ጥገኝነት እየተላቀቅንበት ያለው ሁኔታ ነው ያለው። ስለዚህ ቁጭ ብለን ስንዴ እየለመንን ቁጭ ብለን እርዳታ እየለመንን የምንቆይ ዜጎች መሆን የለብንም። አማራጮችን መፈለግ መቻል አለብን። ችግሮች ሲፈጠሩ ችግሮች ይዞ የሚመጡትን እድሎች አንድ ሁለት ብለን articulate አድርገን መጠቀም መቻል አለብን። ያን የምናደርግ ከሆነ፣ ቁርጠኝነት የምናሳይ ከሆነ፣ በዚህ ዘርፍ ያለን ሰዎች ደግሞ ለሙያችን ክብራችን መሆኑን የምንሰራበት ስራ ትልቁ ሴክተር መሆኑን አውቀን ራሳችን dedicate አድርገን commit አድርገን የምንሰራ ከሆነ I think የምንፈልግበት ቦታ እንደርሳለን ብዬ አስባለሁ። እንግዲህ ይህን ደግሞ ፈጣሪ ይረዳናል የሚል እምነት አለኝ።
ዶክተር ከፈና ኢፋ የሆለታ ግብርና ምርምር ማዕከል ዳይሬክተር እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት ይሆንላችሁ።